እንደውም አማራው የኦሮሞ ባህሉና unity ው እንዳይበላሽ መጣር ነው ያለበት። ኦሮሞው ደግሞ የአማራው እንዳይበላሽ፣ የከምባታው እንዳይበላሽ፣ የወላይታው እንዳይበላሽ የሚጥርበት፣ ደስ ብሎት በህብረትና በአንድነት ሆነን ይችን ሀገር የምናሳድግበት፣ ዓለምን የምናስደምምበት ነገር መሆን ሲገባው መጥፊያችን እንዴት ይሆናል? ልጆቻችንን ማሳደግ እስከማንችልበት ድረስ፣ እስክንሳቀቅበት ድረስ እንዴት ይሆናል? እቺ መሬት እኮ ውስጧ ከእርሷ ውስጥ ገና ያልወጣ ያልተበላ አለ። እኛም ሳንበላው ልጆቻችንም ሳይበሉት በቃ እንደተፋጀን እንደተጨራረስን የምንሄድ ከሆነ ያ በጣም አደጋ ነው። ስለዚህ ምሁራኖች ኃላፊነት አለባቸው። የቤተ ክርስቲያን አባቶች ኃላፊነት አለባቸው። እኛ ፓስተሮች ከመጸለይ ያለፈ ኃላፊነት አለብን።
ኢትዮጵያ እንድትለወጥ በመጀመሪያ ደረጃ እኛን መለወጥ ያለብንና እንደ ቤተሰብ፣ እንደ ትውልድ፣ እንደ ማህበረሰብ፣ እንደ ቤተ ክርስቲያን ምናችን ይለወጥ?
በቃ ባህሪን በመቅረጽ ላይ፣ ደቀ መዛሙርት በማድረግ ላይ፣ ሰው ክርስቶስን መስሎ እንዲኖር በህብረተሰቡ በመስሪያ ቤቱ ባለበት ቦታ እንዴት ተጽዕኖ ማድረግ እንዳለበት ቤተ ክርስቲያን ወጣ ብላ እነዚህ ከአገልግሎቱ ወጣ ብለው በመንግስት መስሪያ ቤት ላይ ያሉት ላይ መሰራት የሚገባውን ያህል አልተሰራም።
ስለዚህ አንተ ማነህ ብንባል እኔ በእግዚአብሔር አምሳል የተፈጠርኩኝ የከበርኩኝ ሰው ነኝ። ከአጠገቤ ያለው ጎረቤት ማን ነው ቢባል በእግዚአብሔር አምሳል የተፈጠረው የከበረው ሰው ነው። ስለዚህ የከበረውን ሰው፣ እግዚአብሔር በእጁ አምሳል የሰራውን ሰው ልንገድል፣ ልናፈናቅል፣ ልናደኸይ መብት የለም።
ብዙ ጊዜ ሌላውን ለመለወጥ ነው ጥረት የምናደርገው እና ግን ራሳችን ከተለወጥን የእኛ ለውጥ ሌላውን ያሳያል።
ለሀገራችን መፍትሄ እንድንሆን እናንተ ተለወጡ፣ እኔ ልለወጥ፣ እኛ እንለወጥ።
Through early eternity. Thank you for the
ሰላም ለእናንተ ይሁን። በተለያዩ ጊዜያቶች ላይ የተለያዩ አባቶችን፣ አስተማሪዎችን፣ ፓስተሮችን፣ መሪዎችን እያመጣን ስናነጋግር ነበር። ዛሬ ደግሞ በእንግድነት ፓስተር ንጉሴን ይዘን መጥተናል ከኢትዮጵያ። በዋነኝነት የምናወራው ዛሬ ክርስቲያኖች በማህበረሰቡ ላይ በእውነት ለውጥ ማምጣት ይችላሉ ወይ የሚል ነው እና ከዚህ የተለያዩ ጉዳዮችን እናነሳለን፣ እናወራለን። እስቲ ተከታተሉን። ፓስተር ንጉሴ ጥሪዬን አክብረህ ስለመጣህ እጅግ አድርጌ አመሰግናለሁ። እስቲ ትንሽ ስለ ራስህ ብታስተዋውቀን።
እሺ፣ እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። ፓስተር ንጉሴ ገበታ እባላለሁ። ያገባው ነኝ። እንደዚሁም ደግሞ አምስት ልጆች አሉኝ። ሁለት ወንዶችና ሶስት ሴቶች አሉኝ። እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። የማገለግለውም በኢትዮጵያ ብርሃነ ክርስቶስ ቤተክርስቲያን ውስጥ ለብዙ ዓመት ሳገለግል ከቆየው በኋላ አንድ 40 ዓመት ያህል፣ አሁን ደግሞ ያንን አገልግሎት ለሚያገለግሉ ሰዎች እና በስሬ ለወለድኳቸው ኃላፊነትን ከሰጠሁኝ በኋላ አባልነቴን ከዛ ሳለቅ ነገር ግን ጁቢሊ የእግዚአብሔር ማዳን ዓለም አቀፍ የወንጌል አገልግሎት የሚል በኢትዮጵያ ውስጥ መስርቼ በዛ ውስጥ እያገለገልኩ ነው አሁን ያለሁት።
ይላል። እንኳን ደህና መጣህ። እንኳን እግዚአብሔር ረዳህ ይሄን ሁሉ ዓመት ዘመን። ክርስቲያኖች በማህበረሰቡ ላይ በሀገር ላይ ለውጥ ማምጣት ይችላሉ። ምክንያቱም ኢየሱስ ክርስቶስ እናንተ የዓለም ብርሃን ጨው ናችሁ ብሎ ነግሮናልና በዋነኝነት አሁን ሲሰርቁ ከሰረቅን፣ ሌሎች ሙስና ሲፈጽሙ እኛም ከፈጸምን፣ ሌሎች በዘረኝነት የሀገሩን ዜጋ ሲገሉ፣ ክርስቲያኖችን ደግሞ ሌላ ብሔረሰቦችን በመጥላት ወንድማቸውን ሲገሉ፣ እንደዚህ ከሆነ በትውልድ ላይ ለውጥ ለማምጣት ያስቸግረናል። ግን እንደ ክርስቲያን ለውጥ ማምጣት አለብን እና ኢትዮጵያ እንድትለወጥ በመጀመሪያ ደረጃ እኛን መለወጥ ያለብን እና እንደ ቤተሰብ፣ እንደ ትውልድ፣ እንደ ማህበረሰብ፣ እንደ ቤተ ክርስቲያን ምናችን ይለወጥ?
እግዚአብሔር አምላክን አመሰግናለሁ። እንግዲህ እግዚአብሔርም ትልቅ ቦታ የሰጠው ሰውን በሚፈጥርበት ጊዜ መጀመሪያ የፈጠረው የቤተሰብ ተቋምን ነው የፈጠረው። በዛ በቤተሰብ ተቋም ውስጥ የሚሰራው ስራ ነው ወደ ህብረተሰቡም የሚያልፈው፣ ወደ ትውልዱም የሚያልፈው። ቤተሰብ ላይ ያለው ጉድለት፣ ቤተሰብ ላይ ያልተሰራ ስራ በህብረተሰቡ ላይ ሊሰራ አይችልም። ወይም ደግሞ ያ ህብረተሰብ ደግሞ ሄዶ ወደ ትውልድ ሊሰራ አይችልም እና መሰራት ያለበት መጀመሪያ ቤተሰብ ላይ ነው። በቤተሰብ ላይ መሰራት አለበት። በልጆች ላይ መሰራት አለበት። እስራኤላውያኖችን አንድ ሰክሲድ እንዲያደርጉ ካደረጋቸው ትልቁ ነገር እና አሁንም እንኳን እስራኤልን እንድትሰራበት እንድትጠቀምበት ከሆነችው አንድ ህጉን፣ ስርዓቱን፣ እንደገና ትውልድ የሚታነጽበትን መንገድ ለልጆቿ ታስተምር ነበረ እና በደንብ ይማራሉ። በአንገታቸው ላይ እስኪያስሩ ድረስ፣ በግንባራቸው ላይ እስኪያደርጉ ድረስ ለልጆቻቸው ማስተማር እንዲኖርባቸው እንዲተላለፍ ያደርጋሉና እያንዳንዱ የእስራኤል ልጅ የመጀመሪያው ትውልድ እንኳን ቢያልፍ የተቀረጸ ትውልድ ነው ያለው። ይሄ ምንድነው? የበለጠ እስራኤላውያኖች በልጆቻቸው ላይ በመስራታቸው ነው እና ይሄን በማድረጋቸው ውጤታማ ሆነዋል። እኛም በኢትዮጵያ ደረጃ ውጤታማ ለመሆን የምንችለው፣ ሀገራችን ልንለውጥ የምንችለው ልጆቻችን ላይ ስንሰራ፣ ልጆቻችንን ስናስተምር፣ በትምህርት ቤት ደረጃ የትምህርት ቤት ካሪኩለም እንዲለወጥ በማድረግ፣ እንደገናም ደግሞ ከትምህርት ቤትም ውጭ ደግሞ የአገልግሎት በቤተክርስቲያን ያለው አገልግሎት ልጆች ተኮር እንዲሆን፣ መጽሐፍ ቅዱስን ብቻ ሳይሆን social life ም እንዴት ከህብረተሰቡ ጋር መኖር እንዳለባቸው፣ እንዴት ሰውን ማክበር እንዳለባቸው፣ እንዴት አባትን ማክበር እንዳለባቸው እና ጊዜ መስጠት ያስፈልጋል። ቤተሰቦችና ወላጆች ለልጆቻቸው ጊዜ መስጠት እጅግ በጣም አስፈላጊ ነው። ልጆቻችን ላይ ከሰራን ልጆቻችን ደግሞ በጥሩ ሁኔታ አድገው ያንን በቤተሰብ የያዙትን ነገር ወደ ውጭም ይዘው ሊያልፉ ይችላሉ። አንድ ጊዜ ይሄንን እስኪ ካለፈ በኋላ ብዙ ልጆችን እንደሚገባ ለማሳደግ እና አብሬያቸው ለመሆን ጊዜ አላገኘውም ነበር እና ገጠር ገጠሩን ነበር በብዛት የምዞረውና የመጨረሻ ሁለቱን ወንዶች እስኪ ጓደኛዬ ላርጋቸው፣ እስኪ አብሬያቸው ላይ ጊዜ ልውሰድ፣ ለነገ ትውልድ ላትርፋቸው ብዬ ብዙ ጊዜ አብሬያቸው እየሆንኩኝ እያጫወትኳቸው እያወራው ከብዙ ጊዜ በኋላ ጥያቄ ጠየቅኳቸው። እንዴት ነው ስለ እኔ ምን አስተያየት አላችሁ ብዬ ጠየቅኳቸው። አንተ ጓደኛችንም ነህ፣ አንተ አባታችንም ነህ፣ ከአንተ በጣም መልካም ምሳሌነትን ተምረናል እና በቃ በልባችን ውስጥ ያለውን ሁሉ አንተን ለመናገር አንፈራም እና በጣም ተደስተናል በእኛ አቅም ደረጃ ሆነ ይህን በማድረግህ ብለው፣ ታዲያ ምንድን ነው የምታስቡት ስል፣ ልክ ለእኔስ ምንድን ነው የምታደርጉት? እንዴት ነው ወደፊት የምታስቡት ለእኔ ስላቸው፣ አንተ ለእኛ እንዳደረግከው እኔ የጠበቅኩት አንተንም እንዲህ እናደርጋለን እንዲሉ ነው። አንተ ለእኛ እንዳደረግከው እኛም ለልጆቻችን ልክ እንደዚሁ አይነት ምሳሌነትን እናሳያለን፣ ጓደኞቻችን እናደርጋለን በማለት ተናገሩና ለካስ ያስተውላሉ፣ ልጆች ያስተውላሉና በባልና ሚስት መካከል ያለውን ህብረት በማጠናከር እንዲያዩ በማድረግ፣ ስንጣላ እንዲያዩ፣ ስንታረቅ እንዲያዩ በማድረግ፣ በውይይት በማመን እና እንዲሳተፉ በማድረግ ይህንን ልባቸው የተከፈተ ሆኖ ለነገው መራራነትን ከውስጣቸው እንዲወጣ፣ ስድብ በውስጣቸው እንዳይኖር፣ እግዚአብሔርን የማይፈቅደውን ነገር ከሌላው እንዳይኮርጁ፣ ያ እግዚአብሔር የማይወደው ነገር መሆኑን በማሳየት እዛ ከቀረጽን ያው ነው ወጥቶ ህብረተሰቡ ላይ የሚታየው።
በምን ያህል አሁን ስለ ቀጥታ ወደ ልጆች ትውልድ ላይ ቀረጽ የሚለው ሀሳብ ላይ ነው የመጣውና በጣም ቆንጆ ሀሳብም ነው። የትውልድ ቀረጻ ላይ ስናይ አሁን በማህበር ትምህርት ቤቱንም አንስተሃል፣ ቤተክርስቲያኑንም ቤተሰቡንም አንስተሃል እና እንደው ልጆች በአእምሯቸው በአስተሳሰባቸውም እንዲያድጉ አስታውሳለሁ በጣም በ library ደረጃ መጽሐፍቶችን እንዲያነቡ ራሱ በጣም ጥቂት ቦታ ላይ ነው ያለው library ኢትዮጵያ ውስጥ ማለት ነው። እና ነገር ግን ብዙ የቤተ ክርስቲያን ህንፃዎች ሰፋፊ አሉ፣ መሬት የሚያዙ አሉ። እንደው suggest ቤተ መጽሐፍቶች መንፈሳዊ መጽሐፍትን አእምሯቸውን እንዲያሳልፍ morally ትክክለኛ value ኖሯቸው የሚያድጉ ቤተሰቦች እንዲኖሩ ትውልዶች እንዲሆኑ እንዴት ነው ቤተ ክርስቲያን አካባቢ ላይ ሁለገብ እድገት እንዲኖር እንደው መጽሐፍት ቤቶችስ ይሄ መሰረቱ እዛ ላይም ስለሆነ ከእውቀት ጋርም የተያያዘ ስለሆነ ይሄኛውስ ምን ቢሆን ይሻላል? እንደው ከዚህ አቅጣጫ ላይ።
አዎ፣ እንግዲህ ከቤት ከማስተማር ጀምሮ ማለት ነው። እኔ አሁን ስናስብ ለልጆቻችን በቂ የሆነ ጊዜ በቤት እንኳን አልሰጠንም። ለምሳሌ ጸሎት እንጸልይ በምንልበት ጊዜ ለእነሱ የተመጠነ አይነት ጸሎት አይደለም ከወላጆች የምንጸልየውን። ምናልባት እኛ እናስረዝመዋለን፣ ረዥም ጊዜ እንወስዳለን። በዚህ የተነሳ ልጆች ተስፋ ይቆርጣሉ። ከኛ ከቤተሰቦች ጋር እንኳን ለመጸለይ አይችሉም እና በእነሱ ስታንዳርድ አይደለንም። ከዛ የተጀመረው ነገር ነው እንግዲህ ወደ ቤተክርስቲያንም የሚሄደው። ወደ ቤተክርስቲያንም ስንሄድ ልጆች ሊያድጉ የሚችሉበትን፣ ሊታነጹ የሚችሉበትን በቤተ ክርስቲያን ክልል ብቻ ሳይሆን እነዚህ ልጆች ከቤተ ክርስቲያን ነገ ሊወጡ ይችላሉ። በህብረተሰቡ መካከል ሊንቀሳቀሱ ይችላሉ። ህብረተሰቡንስ እንዴት ነው approach የሚያደርጉት? የድሮ ልጆች ታስታውስ እንደሆነ አባቶች ጠርተው የጎረቤትን ልጅ ከገሰጹ ያ ልጅ በቃ የሚገሰጽ የሚመከር ነው። የከሌ ልጅ የከሌ ልጅ በማለት አይለይም። እንደ ራሱ ልጅ ነው ያ ቤተሰብ የሚቆጣጠረው የጎረቤቱ ነው። አሁን ግን የሌላውን እንኳን አልፈህ እስከማትነካ ድረስ አጥር ታጥሯል። ይሄ ከምን የተነሳ ነው? አንደኛ ልጆቻችንን በሚገባ ካለማስተማራችን የተነሳ፣ ሌላው ደግሞ ወላጆች ይሄ ዛሬ በእጄ ያለ ትውልድ በእጄ ሳያመልጥ፣ በዓለም ውስጥ ሳይገባ፣ ጨለማ ውስጥ ሳይገባ እንዴት አድርጌ ነው ማድነው የሚለውን ካለማሰብ የሚመጣ ነው። ከዚህም የተነሳ ነው እንግዲህ ቤተክርስቲያን library ዎችን በማዘጋጀት፣ መጽሐፍቶችን በማዘጋጀት፣ እንዲወያዩ issue ዎችን በማንሳት ከአሁን ጀምሮ እያሳደግን ለሚመጣው ትውልድ at least የተበላሸው ባለፈው የተበላሸው እንኳን ለመመለስ ብዙ ዋጋ የሚያስከፍልም ቢሆን ከአሁን በኋላ በእጃችን ያለውን ግን ቀርጸን የነገው ትውልድ እግዚአብሔርን የሚፈራ፣ ሰውን የሚፈራ፣ ጎረቤቱን የሚወድ፣ አካባቢውን የሚወድ ትውልድን ለማፍራት እንችላለን የሚል ነው ያለኝ ሀሳብ።
ቆንጆ ሀሳብ ነው። ከዚህ ጋር ተያይዞ like አሁን ቤተሰብ ይቅረጽ ነው እያልን ያለ ነው። ቤተሰብ ልጆቹን ይቅረጽ፣ ልጆቹን ያስተምር፣ moral value መጽሐፍ ቅዱስ ላይም ልጅን በሚሄድበት መንገድ ምራው በሸመገለም ጊዜ ከእርሱ ፈቀቅ አይልም አይደለም የሚለው፣ እንዲመራ በዋነኝነት የተሰጠው ቤተሰብ ነው። ግን አንዳንድ ቦታዎች ላይ ብዙ ቦታዎች ላይ ሊታይ ይችላል። ቤተሰቡ የዛ አይነት ክህሎቱ ላይኖረው ይችላል፣ እውቀቱ ላይኖረው ይችላል። እውቀቱን የሚያገኝበት መንገድ ልጆቹን እንዴት እንደሚያሳድግ even በትዳር አቅጣጫ ያለውንም እንዴት ቤተሰቡን ትዳሩን እንዴት መምራት እንዳለበት እንግዲህ ከአጠቃላይ ኢትዮጵያ አቅጣጫ ኢትዮጵያም ውጪ ባለው አቅጣጫ ላይ ስታየው ተግዳሮቶች አሉ።
እንዴት ነው?
ቤተ ክርስቲያንስ ትዳር ተኮር፣ ትውልድ ተኮር ቤተሰብን የማስታጠቅ ስራ መስራት አይኖርባትም ወይ?
ትክክል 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 ትክክል።
መድረኮቻችን ላይ እነዛ አንደኛው impact ለውጥ ሊያመጣ የሚችለው ስለሆነ።
የሚገርመው እንኳን ቤተክርስቲያን ቀርቶ ዛሬ ከቤተክርስቲያን ውጭ ያሉቱ secular የሆኑት ሰዎች ብዙ የትዳር አማካሪዎች አሉ። Even የእነሱን ጥቅም ህብረተሰቡ ገና አላስተዋለም። አንዳንዶቹ እኛ እኮ ትዳር የምናውቅ ነው የሚመስለን፣ ስለ ባልና ሚስት ደግሞ ምን ትምህርት ያስፈልጋል የምንል ነበርን። ነገር ግን በመማራችን ተለወጥን እንኳን የሚሉ አሉ፣ እንኳን በቤተክርስቲያን ቀርቶ ማለት ነው። ስለዚህ ቤተክርስቲያን በወላጆች ላይ አጥብቃ መስራት መቻል አለባት። አንደኛ ከጋብቻ በፊት በጣም መሰራት አለበት። ዛሬ አንዳንድ ጊዜ ከጋብቻ በፊት የሳምንት የሳምንት ተሰጥቶ ነው ወደ ጋብቻ የሚገቡት። ከገቡ በኋላ ግን ያለው የማያውቁት ነገር የማይወጡት ነገር የትየለሌ ነው። ከቋንቋ ጀምሮ፣ ከ communication ጀምሮ፣ ከገንዘብ አያያዝ ጀምሮ፣ ከመቀባበል ጀምሮ ብዙ ያልተሰሩ ስራዎች አሉ ማለት ነው። ስለዚህ ቤተክርስቲያን ከቤተሰብ ጋር ቅርበት በማድረግ ለዛ የሚበቁ አስተማሪዎችን በማዘጋጀት፣ ቤተሰቦችን በመጥራት፣ በማወያየት እንደዚህ አይነት መሰረታዊ የሆኑ ትምህርቶችን ትኩረት ሰጥታ ባጀት መድባ፣ ለምን አሁን ከምናየው አንጻር በትውልዱ ላይ ያለውን ዛሬ ወደ ቤታችን የገባው የፖርኖግራፊ ሁኔታ ታውቃለህ። በቴሌቪዥን ማነው በሞባይላቸው በኩል ይዘው የሚመጡትን ነገር እናውቃለን። ያስደሰትን መስሎ ለልጆቻችን ሞባይል እንገዛለን፣ አንዳንድ ነገሮች እናደርጋለን እና እነዛ ነገሮች ሳናውቅ በእጃችን እያሉ ልጆቻችንን እያጣን ነው። ስለዚህ ቤተክርስቲያን ይህንን በማወቅ የበቁ ሰዎችን በማሰልጠን፣ ቤተሰቦችን ወደዚህ መምጣት እንኳን ባይችሉ ያሉትን አጋጣሚዎች፣ በዓሎችን፣ የተለያዩ ነገሮችን በመጠቀም ከሸክም አንጻር በፊት የልብ ለብ ነው፣ በቃ ቤተክርስቲያን ስለ ቤተሰብ መያዝ አለባት፣ ስለ ልጆች ማለት አለባት በሚል እንደ principle ነው። አሁን ግን ሸክሙ የግድ እየመጣ ነው። ለምን? ያለማፍራታችንን ውጤት፣ በትክክለኛ ቤተሰብና ልጆች ላይ ያለመስራታችንን ውጤት እያየን ነው። አሁን እየተመለከትን ነው። ስለዚህ በፊት የምንሄድበት መንገድና አሁን ከተግባር ያየንበት መንገድ ሸክሙን እያንዳንዱ ሰው ትኩረት ሰጥቶ የሚያደርግበት ሁኔታ ነው አሁን ያለው። አሁን ባለፈው አይተህ ከሆነ እዚህ ሐዋሳ ላይ ባለው የወጣቶችን ሁኔታ ብታይ ብዙ ፓስተሮች፣ ብዙ የቤተክርስቲያን ሰዎች እንዴ እኔ ልጄ እኮ እንደዚህ አጠገቤ እንዳለ አላቅም እንዴት በአንድ እና አይናቸው እየተከፈተ ነው ያለው። ይሄ እንግዲህ ቀደም ብሎ ተሰርቶ ቢሆን ዛሬ ፍሬውን እንበላ ነበር። ቀደም ብሎ ስላልተሰራ ግን ፍሬውን ከመብላት ይልቅ እያንዳንዱ ቤተሰብ ክርስቲያን ሳይባል ምን ሳይባል እየታወከ ነው ያለውና እንዳልከው ይሄ መሰረታዊ የትምህርት ነገር፣ መሰረታዊ ቤተሰብን የመያዝ ነገር፣ ከቤተሰብ ጋር በመቀናጀት ቤተሰብን አሳምኖ በትኩረት መሰራት አለበት የሚል ነው ያለኝ። በቃ ሸክሜ ነው ብለው ላላ አርጎ መያዝና አጥብቆ መያዝ ይለያል። አጥብቀን ልንይዘው ልንፈጽመው የሚገባ ነገር ነው ማለት ነው። አሁንም አልመሸብንም። አሁንም እያንዳንዱ ቤተሰብ ይህንን ያለውን ሁኔታ አይቶ ልጆቼ እንዴት ናቸው፣ ልጄ እንዴት ናት፣ ወንድ ልጄ እንዴት ነው፣ አብሮ friend በማድረግ የውስጥ ነገሩን በመድረስ እና ይሄን በትኩረት በቃ ያለፈው አልፏል ብሎ በትኩረት ከሰራ ልጁን ያድናል። አለዛ ግን ይሄንን ሁኔታ ሳያደርግ በቃ አንድ ያመልጧል ብሎ ቢሄድ ግን የበለጠ ኪሳራ ውስጥ ይገባል የሚል ያለኝ። አልመሸም።
በጣም ቆንጆ ሀሳብ ነው ያነሳውና እንግዲህ ኢትዮጵያ እንድትቀየር ትውልዱ ይቀየር የሚለው ሀሳብ ትውልዱ ላይ ይሰራ ነው እና አሉ ኢትዮጵያ ውስጥ አሁን አገልጋዩ ናታን እንደጠቀስከው አገልጋዩ ናታን እየሰራ ባለበት ላይ በኢትዮጵያም ቴሌቪዥን በኢትዮጵያም ሬዲዮ ላይ እርቅ ማዕድ በጣም የሚገርም ስራዎችን ነው የሚሰሩት እና እዚህም አሜሪካ ውስጥ እነ ዶክተር መሰረት፣ እነ ዶክተር ሙላት፣ እነ ቃቁ፣ ሌሎችም አሉ፣ ወርቁ፣ ፓስተር ወርቁ፣ ሌሎችም አሉ።
በጣም በጣም በጣም
በዚህ በቤተሰብና በትዳር ዙሪያ ላይ ቤተክርስቲያን እንደ አካል መቀየር አለባት። Resource ኧን ስትቀያየር መሰረቱን ሳንሰራ እኮ ነው። መሰረቱን ትተን ህንፃውን ወደ ላይ እየገነባን ነው፣ ቀለም እየቀባ ነው፣ መስታወት እያስገባንበት ነው። እና በዋነኝነት እንግዲህ የኢትዮጵያ ለውጥ ታምጣ ካልን ኢትዮጵያ እንድትቀየር ቤተሰብ ጋር ይቀየር የሚለውን እዚህ ጋር መጠቅለል እንችላለን።
አዎ
እንግዲህ ሰፋ ያለ ወደፊት እጠይቃለሁ።
ልክ ነው፣ ልክ ነው።
ግን ወደሚቀጥለው ጥያቄ ልሄድና ቤተ ክርስቲያን የተጠበቀባትን ተጽዕኖ በራሷና በሀገር ላይ እየተወጣች ነው ወይ ብለህ ታስባለህ ወይ?
እንግዲህ ቤተክርስቲያን የሚገባትን ተጽዕኖ አሁንም ተወጥታለችም አልተወጣችም የምልበት ነገር አለ። ተጽዕኖ ያመጣችበት ወቅቶች ነበሩ። ለምሳሌ ወንጌል ወደ ኢትዮጵያ ከገባበት ከጥቂት ዓመታት ጀምሮ እስከ ኃይለ ሥላሴ መውደቅ መጨረሻ ድረስ የነበረው ጥሩ አካሄድ ነበረ። ልማትን በተመለከተ፣ ጤናን በተመለከተ፣ ትምህርት ቤት መክፈትን በተመለከተ፣ የመስኖ ውሃን እንትን በማለት ሚሽነሪዎች በማሳየት እያንዳንዱ ቤተሰብ ቤተሰቡን እንዴት መያዝ እንዳለበት፣ ንጽህናውን እንዴት መጠበቅ እንዳለበት home to home እየተኬደ ትዝ ይለኛል። እኔ ሚሽነሪዎች ከኢትዮጵያውያን ጋር ሆነው በየቤቱ እየገቡ ስለ ሽንት ቤት አጠባበቅ፣ ስለ ንጽህና አጠባበቅ፣ ስለምን እና አንዳንድ ስለ ቤት አሰራሩ እንኳን ሳይቀር መኝታ ቤታቸው ምናቸው እንዴት መያዝ እንዳለባቸው በማስተማር፣ ሆስፒታሎችን በመክፈት እና በጣም ይሄ ነው የማይባል በቃ ሚሽነሪዎች አሉ በሚባልበት ቦታ ሁሉ ልማቱ ሁሉ እኔ ያውቃሉ። አሁን በዚህ በሙከዲማ የሚባል አሁን በእኛ በዚህ በገንደብረት በኩል አሩሲ ላይ ለምሳሌ ወደ ሌሞ አካባቢ የነበረው በሚሽነሪዎች እዛ ሕክምናዎችን በማድረግ ሰዎችን ጤና እንዲያገኙ በማድረግ እና በዚህ የተነሳ ወንጌል እንኳን ሰዎች እስኪቀበሉ ድረስ በእውነት እነሱ የሚነግሩ ልክ ነው፣ ችግራችንን እየተካፈሉ ነው እስኪሉ ድረስ ህብረተሰቡ ላይ impact እስኪያመጡ ድረስ ብዙ ታላላቅ ስራዎችን ተሰርተዋል። በዚህ በተለይ እንደ መካነ ኢየሱስ ቤተክርስቲያን አይነት የመጀመሪያዎቹ እንደ ቃለ ሕይወት አይነት እንደገናም ደግሞ እንደ ያው ሱዳን Interior Mission ማለት ያው ቃለ ሕይወት ነው እና ሌሎች እንደ Swedish Mission አይነት፣ እንደ ሉተራን አይነት፣ እንደ ቤቴል ቤተክርስቲያናት ትልልቅ impact በምድሪቱ ላይ የሚያመጣ ታላላቅ ስራዎች ሰርተዋል። እና ለምሳሌ የአምቦን ሆስፒታል ብንመለከት በሚሽነሪዎች የተቋቋመ ነው እና ማነው የህይወት በር በሚባል ያ አስተዋጽኦ የሰጠበት በዛን ሰዓት መጽሐፍ ቅዱስ ትምህርት ቤቶች ሁሉ የተከፈቱበት ወጣቶች ሁሉ እየገቡ የተማሩበት ጊዜ ነው። ይሄ ብቻ አይደለም። በየትምህርት ቤቱ ደግሞ ግብረ ገብ ይሰጥ ነበር። የግብረ ገብ ትምህርት ነበረ እና ያ የግብረ ገብ ትምህርት ትልቅ ለውጥ ነው ያመጣው። እና እኔ አሁን በ1964 እና ምናምን ትምህርት ቤት ነው ስለ መጽሐፍ ቅዱስ ሰውን ማክበር ምን ማለት እንደሆነ፣ ሀገርን መውደድ ምን ማለት እንደሆነ ሁሉን ነገር ይሰጥ የነበረው በትምህርት ቤት ነው እና እንደ አንድ subject ሆኖ ይሰጥ ነበር ማለት ነው ግብረ ገብ። እና በዚህ የተነሳ ትልቅ አረሳውም በዛን ሰዓት። እና አንዳንድ ዛሬ ፓይለት የሆኑ እንኳን ትልልቅ ሰዎች ድሮ ጌጃ መሰረተ ሕይወት የተሰጠው እዛ ተምረን ነበረ፣ እንዲህ አይነት ነገር ነበረ ብለው አሁን በትልልቅ የመንግስት ስልጣን ላይ ያሉ ሰዎች አንስተው የሚናገሩበት ጊዜ ነበረ። እና ከነዛ ዓመተ ምሕረቱ ድረስ ጥሩ impact አምጥታለች ብዬ ነው የምገምተው። በልማት ለምን ልማቱ ለወንጌል ምን ከፈተ? ለወንጌል በርን ከፈተ። ይሄ አንዱ ጥሩ የሆነ ነገር ነውና ሌላው እንግዲህ ከዚህ ከኃይለ ሥላሴ መውደቅ ቀጥሎ ደግሞ ባለው ዓመታት አሁን እንትን እስኪመጣ ድረስ፣ ኢህአዴግ እስኪገባ ድረስ በደርግ ጊዜ ቤተ ክርስቲያን ተጽዕኖ ነው የተፈጠረባት ነው የሚለው። ከዛ ከተጽዕኖ ለማምለጥ መፍጨርጨር ላይ ነው። እንኳን ተጽዕኖ ልታመጣ እንኳን ትልቅ ነገር ልታደርግ በመፍጨርጨር ላይ ከጭንቀት ለመፍታት ለመፈታት ከፈተና ከመከራ ውስጥ ስደት እዛ ቤተክርስቲያን ተዘጋ፣ እዚህ ተከፈተ፣ እዚህ ጋር ታሰረ ከሌ እንደዚህ አይነት ከመንግስት ጋር ትግል እዚህ እንደዚህ አይነት ሁኔታዎች ያሉበት ጊዜ ስለሆነ የበላይ ሆና ተቋቁማ በህብረተሰቡ ውስጥ ገብታ ተጽዕኖ ለማምጣት ፋታ ያገኘችበት ወቅት አልነበረም። ያ ወቅት ካለባት ሁኔታ የተነሳ ነው። ግን ያው መጽሐፍ ቅዱስ ባስጨነቋቸው መጠን በዙ ስለሚል ለወንጌል ስርጭት ጥሩ ሆኗል። ብዙ ቤተክርስቲያናት እንትን ብለዋል። ቤት ለቤት home to home ሊበዙ ችለዋል። ነገር ግን በፈተናና በችግር ውስጥ የነበረችበት ጊዜ ነበር ያ የደርግ ወቅት። እና ግን ለቤተ ክርስቲያን መብዛት መከራ ያበዛልና ያ እሳቱ የበለጠ እንዲበዛ ሆነ። እንደውም በዛው መጠን ደግሞ ብዙዎቹ ወደ ኢሰፓ ወደ ሃይማኖትን እየተው ምንንን እያሉ ትልልቅ ሰዎች ያልተጠበቁ እስከ አገልጋይ ድረስ የደረሱ ሰዎች ሄደው ከደርግ ጋር አንድ ላይ ሆነው ወደ በቀይ ሽብር ባልነበረ ሁኔታ ውስጥ ሁሉ እንትን እስከ ማለት ድረስ የደረሱ እኛ ያስተማርናቸው ከእጃችን ያመለጡ አሉ። እና እነዛ ወቅቶች ቤተክርስቲያን በአንድ በኩል ራሷ በወንጌል ተልእኮ እየበዛች ያለችበት ቢሆንም፣ መከራው ራሱ እንድትወልድ ያደረጋት ጊዜ ቢሆንም፣ በሌላ መልኩ ግን ራሷን survive ለማድረግ የታገለችበት ወቅት ነው ብዬ ነው የምገምተው። ከዛ በኋላ ኢህአዴግ ከመጣ በኋላ ደግሞ ሌላ መልክ ነው የሆነው። ነፃነቱ መጣ። ነፃነቱ እንደሚመጣ አውቀን የተዘጋጀን አልነበርንም። አንድ ሴት ከመውለዷ በፊት ልብስ ምናምን ለልጇ ታዘጋጃለች። እና ይሄ ነፃነት ቢመጣ እንዴት ነው አንድ ለምናደርገው፣ እንዴት ነው የምንጠቀምበት የሚለው ቤተክርስቲያን ሳትዘጋጅ ድንገት መጣ እና ሁሉም ወጣ እና የቀበሌ አዳራሾችን እየተከራየ ፕሮግራም ማድረግ ጀመረ፣ ምን ማድረግ ጀመረ። ያ ደግሞ ተመልሶ በራሱ ደግሞ በቤተክርስቲያን ውስጥ ግማሹ በራእይ ሲወጣ፣ ግማሹ ደግሞ ከሽማግሌ ጋር በመጣላት ምን በማለት መጣ። ከዛ በኋላ መጽሔቶች መጡ። የቤተክርስቲያን ገበና ወደ አደባባይ መውጣት መጣ። አንዱ ከአንዱ ጋር እንትን የማለት ነገር መጣ። Submission ጠፋ። እና ድሮ አንድ አባል ከአንዱ ቦታ ወደ አንድ ቦታ ሲሄድ በደብዳቤ እስከሚሄድ ድረስ መከባበር ነበረ በቤተ እምነቶች መካከል። አሁን እዚህ ሌላ ቦታ ሚስት አግብቶ የፈታ ሰው አሁን እዚህ መጥቶ አንዱ ቤተክርስቲያን ውስጥ ቢገባ ወረቀት አምጣ አይባልም። ምን እንደሆነ አይታወቅም። እሱ ያለውን ብቻ በመቀበል እንደውም ሁለተኛ ጋብቻ እስከ መዳር ድረስ የተደረሱበት ቦታዎች አሉና እነዚህ ስታዩ አሕዛቦች የበለጠ የቤተክርስቲያንን ክብር እንዳያዩ የተሸፈነበት፣ ቤተክርስቲያን የተጽዕኖ አቅም ያጣችበት።
የወደቅነው ማለት ትንሽ ሊከብድ ይችላል፣ ግን ባለው በክርስቲያናዊ መርህ ኢየሱስን ከመምሰል አንጻር ቤተክርስቲያን ዓለምን የኢየሱስን ክብር፣ በጎነት፣ ቸርነት በተግባርም በቃልም ከማሳየት አንጻር የሆነ ቦታ ላይ አሁን በሚታየው ትውልድ ላይ አሁን ቅድም መጀመሪያ ላይ ስታወራኝ በነበረው በኃይለ ሥላሴ በነበረበት ጊዜ ላይ ልዩነቶች አሉ ወይ? ካሉስ የቱ ጋር ነው የወደቅነው? የቱ ጋር ነው የቀነስነው?
የሚገርመው በኃይለ ሥላሴ በነበረው ጊዜ እኔ እንኳን ጥቂቱን በዛን ሰዓት ወጣት በሆንም አንድ በጣም የማስተውለው ነገር በዛን ዘመን የነበሩ ክርስቲያኖች they are serious በእምነታቸው፣ በቃ እከሌ አይዋሽም ከተባለ አይዋሽም ነው። እሱ አሕዛብ ነው የሚመሰክሩት፣ እሱ ይሄን አያደርግም ነው። እና ብዙ ሰዎች ክርስትና ከተባለ በዛን ዘመን እስከሚሉ ድረስ ማለት ባህሪ ላይ ተሰርቷል። ሰዎች የሚድኑ ሰዎች እግዚአብሔርን ወደ መፍራት መጥተዋል። እና ጥሩ መሰረቶች ነበሩ። ከዛን ጊዜ በኋላ ግን አልሰራንም። በቃ ባህሪን በመቅረጽ ላይ፣ ደቀ መዛሙርት በማድረግ ላይ፣ ሰው ክርስቶስን መስሎ እንዲኖር በህብረተሰቡ በመስሪያ ቤቱ ባለበት ቦታ እንዴት ተጽዕኖ ማድረግ እንዳለበት ቤተ ክርስቲያን ወጣ ብላ እነዚህ ከአገልግሎት ወጣ ብሎ በመንግስት መስሪያ ቤት ላይ ያሉት ላይ መሰራት የሚገባውን ያህል አልተሰራም። በዚህ በመሰራት የተነሳ እነሱ እስከሚባል ደረሱ። አንዳንድ ጊዜ ሰይጣን የላካቸው ይመስለናል እና እንገስጻለን። እነሱ የእኛን እምነት ተቃወም ነው እንላለን። ዓለማውያኖችን እግዚአብሔርን ያላመኑት ሰዎች እነሱ እኮ እንደዚህ ናቸው ብሎ ሲወቅሱን ከመቀበል ፋንታ ጌታ ኢየሱስ ክርስቶስ እንኳን ሰዎች ስለ እኔ ምን ይላሉ አለ አንልም እና ጉድለታችንን ሰዎች ሲያሳዩን አንቀበልም። ስለዚህ በመስሪያ ቤት ሙስና ውስጥ እስከ መግባት ድረስ፣ ጥፋት ውስጥ እስከ መግባት ድረስ እና ከአንድ ክርስቲያን የማይጠበቁ ነገሮችን እስከ ማድረግ ድረስ ገብተናል። እና የወደቅነው ምንድን ነው? በቤተ ክርስቲያን ውስጥ ከሚሰጡት መሰረታዊ ትምህርቶችን ደቀ መዛሙርት የማድረግ ነገር ላይ ብዙ ሰዎችን አማኞች ያደርገናል። ነገር ግን ደቀ መዛሙርት አላደረገንም። ደቀ መዝሙር አማኝ፣ አማኝ ሁሉ ግን ደቀ መዝሙር አይደለም። ስለዚህ ደቀ መዝሙር ባለማድረጋችንና ክርስቶስን እየመሰሉ እንዲኖሩ ባለማድረጋችን ያ ደቀ መዝሙር ያልሆነ ትውልድ ያፈራው ከዛን ጊዜ ጀምሮ ተጽዕኖ እንዳያመጣ ኃይል አጥቶ ጉልበት አጥቶ ሊቆይ የቻለበት በዚህ የተነሳ ይመስላል።
ቅድም መግቢያውም ላይ እንዳነሳሁት ክርስቲያኖች በጎ ተጽዕኖ በሀገር ላይ በማህበረሰብ ላይ ማምጣት ይችላሉ እና አሁንም እንዳነሳው ሲሰርቁ የምንሰርቅ፣ ሌሎች ሙስና ሲፈጽሙ እኛ ደግሞ የምንፈጽም፣ ሌሎች አሁን እንደምናየው በሀገር ላይ በዘረኝነት ሀገሩ ዜጋ ሲገዳደል ክርስቲያኖችም ደግሞ አቋማቸው ብርሃንን ከማብራት ይልቅ ሌላ ወንድማቸውን በማማት በማጥላት ሲገሉ ይሄኛው ሌላኛው የዘረኝነት መገለጫም አንደኛው የቤተ ክርስቲያን ወደኋላ እንድትል ተጽዕኖ እንዳታመጣ እያረጋትም ነው አሁኑ challenge። እና በቃ አሁን መለወጥ ያለብን ደጋግመን እያነሳን ያለ ነው። እኔ ነኝ መለወጥ፣ ኢትዮጵያ እንድትለወጥ እኔ ነኝ መለወጥ ያለብኝ፣ እኛ ነን መለወጥ ያለብን። የእኛ መለወጥ ጎረቤታችንን ስለሚለውጥ ማለት ነው። እና ከዚህ ጋር ተያይዞ ቤተክርስቲያን በሀገር ላይ በጎ ተጽዕኖ በምን ማምጣት ትችላለች? አሁን ስራዎቹ አሉ፣ አልሰራናቸውም የምንላቸው ነገሮች አሉ። አሁንስ ተነስተን ምን እናርግ? ምን አይነት በጎ ተጽዕኖ መፍጠርስ ትችላለች? አሁን አልዘገየንም።
አዎ፣ እንግዲህ እንዳልከው ቅድም ለውጥ እኛ በመጀመሪያ መለወጥ የምንችለው ራሳችንን ነው። አንድ ሰው ለውጥን ለማድረግ ተነሳ ይባላልና ዓለምን ልለውጥ ብሎ ተነሳና እና ብዙ ዘመን ሞከረ፣ ግን ዓለምን መለወጥ አልቻለም። እና ከዛ በኋላ እስኪ ደግሞ አፍሪካን ልቀይር አለና እንደገና ወደ አፍሪካንም ለመለወጥ ቢሞክር ምንም አልቻለም። ከዛ መጣና እስኪ ሀገሬን ልለውጥ አለና ሀገሩንም ለመለወጥ ቢሞክር አልቻለም። እና በመጨረሻ ላይ ግን ራሱን እስኪ ከራሴ ለምን አልጀምርም አለ። ከራሱ ሲጀምር ራሱን መለወጥ ቻለ። ምን ነው ከመጀመሪያው ከዚህ ጀምሬ ብሆን ኖሮ አለ። እና ከዛና ብዙ ጊዜ ሌላውን ለመለወጥ ነው ጥረት የምናደርገው እና ግን ራሳችን ከተለወጥን የእኛ ለውጥ ሌላውን ያሳያል።
አመሰግናለሁ። እግዚአብሔር ይባርክ።